እኔ እንግዲህ ወለየዋ ስንልክልሽ እኮ
ጃልልቲ በረዱ akkam jirta? እኔ ቀብረር ደርቀቅ ያልኩ የስድስት ልጆች እናት ነኝ። ሰርቼ ላቤን ጠብ አድርጌ ነው ግን እምልሽ ሌልትዬ ነው ግን እምልሽ ሌልትዬ፣ እኔ ምን አባ እነዚህ ደንቆሮ አረብ ሀገር ያሉት እድሜ ልካቸውን የማይሰለጥኑ ለስውር ሰበነኮች እንዴት ብራቸውን ይሰጣሉ?
በማዳም ቅመሞች እኮ ለሄለን ወርቅዬ 15,000 ብር ስትሰጥ፣ ለሄለን ወርቅዬ ማዳም ቅመም ገብታ 15,000 ብር ስትሰጥ በማዳም
ቤት እኮ እንትን ሰንሰል ወድቆባታል።
ታዲያ እናቷ የኔ ሶፋ የላቸው፣ መደብ ላይ ነው ቁጭ የሚሉት።
ወይ ሶፋ
መደብ ላይ ነው ቁጭ የሚሉት።
ወይ ሶፋ ወይ ሶፋ ወይ ሶፋ።
መደብ ላይ ነው ቁጭ የሚሉት። መደብ ላይ ነው ቁጭ የሚሉት። ትናንት እኔ አሜሪካ መኖሯን ሴት ምን አለች? መናጢ ብላ ሰደበች።
በጣም ነው የሚያሳዝኑት። እውነት
እኔ ስነ ልቦኔ ነክተዋለች። እሱ ጋር ግን አልቅሼ በጣም ነው የከፋኝ።
ወደ ላይ ነው ወርሽው ግን ሌሊትዬ ወደ ላይ ያደረግሽው።
ወደ ላይ ነው፣ ወደ ላይ ነው። ጌታ ሆይ።
በእውነት እኔ በጣም ሊያስጠላችኝ እቺ በተለይ ደግሞ እኔ ቀን በምሰራበት ሰዓት በእነሱና ምንድን ነው የሚባሉት ቅመሞች ነው የተባሉት።
እሺ።
በእነሱ ነው በቃ እነሱን እከፍታለሁ ጆሮዬ ላይ አድርጌ 8 ሰዓቴን ላፕ አድርጌ የእናቴ ልጅ 1500 ዶላሬን ይዤ ቤቴ እገባለሁ።
ይመችሽ የኔ ጀግና።
ታየኝ እኮ እግሬ እየተንቀጠቀጠ ሰርቼ ከዛ ላይ ጊዜ ዛሬው game ምንድን ነው? የእሱን እንዴት ነው የወጣችብሽ? የተመታ
ዛሬ የ game ኡ ተመታ። Gifter የለም እንደ ድሮ።
ለአንድ አበባ።
በቀን 1 ሚሊዮን ብር በላይ ሰርቶ እንደሚወርዱ ታውቂያለሽ? ውዱ ሲጫወቱ ከሚኪ ጋር አሁን የለም።
በጣም አባቢማ የዛሬ ሳምንት ነው የዛሬ 2 ሳምንት እኮ አንበሸበሻት።
ያ
People ኡ አይኑና ቂጡ የተደፈነ እነዚህ የአረብ ሀገር ቅመሞች መኪና ገዛውኝ ስትል ራሱ እኮ አይነቁም።
በጣም።
መኪና ገዛውኝ ዛሬ ነው የተናገረች። መኪና ገዛውበት ስትል ቀስ ብላ ይህ ብር በ YouTube እኮ ነው። YouTube ምን ለፍልፋ ምን ሰርተሽ ብሎ ራሱ የደንቆሮ ካውያ ራሱ ይጠይቃታል። 8 ሰዓት የለፈለፍኩትን YouTube ላይ አስቀምጬ አለች። People ኡ እንዴት እኔ ሰው እንዴት እንደሚገሸለጥ በሳምንት ሳምንት በሳምንት ቁም ሳጥኗን የሞላው።
ውሸቷን በ gift የሰበሰበችው ነው። YouTube ኡን እኮ 100 ምናምን ሰው ምናምን ነው የሚያያት። ብዙ እኮ አያዩም።
ምን እኔ ጋ ብቻ አይቼ የለ እንደ የእሷን የእሷን ብላ ብላ ደግሞ እዛ
በዚህ በ gift የምትሰበስበው የምታጭበረብረው፣ በእርዳታ የምታጭበረብረው በ gift የምትሰበስበውን እንጂ YouTube ወፍ የለም። ውሸቷን ነው።
እኔ የምለው ግን
እንደምን ዋላችሁ። Sorry፣ ያው መሀል ላይ ከገባሁ ትንሽ አዳምጬ ነበር።
ናውጣ።
ውጣ አንተ ደግሞ አቃጣሪ።
መጫወቻ ሰካራም ቦልከኝ ዳኒ ቦልከኝ። እንደውም አንተ ሁሌ መቼ ነው ይሄን መጠጥ የምታስቀምጠው? ሁሌ መጠጥ ይዞ ነው ፎቶ በቃ እንደሰከረ ነው ሁሌ በቃ ማስታወሰው አንተን። ያ እስቲ አውሪ ተጫዎች።
ምን አይነቱ ነው? እኔ ግራ የገባኝ ማለት ነው እነዚህ ቅመሞቹ ማለት ነው የማዳም ቤት ቅመሞች ዞር ብሎ ግን የቤተሰቦቻቸውን 15,000 ብር ማለት እኮ የአንድ ጤፍ ኩንታል ይገዛል እናትየዋ።
በጣም።
እናትየዋ ዘና ብላ ወሩ ሙሉ የልጄን ጉልበት አንተ ባርክልኝ እያለች ነው። ኤለን የምትባለው ዞር በይ ነው የምትላት። ምን አጣችና ነው የምትረዳው? እነሱ አውቆ ተመካክሮ የሰሩት ነገር ነው። ሶስቱ እንስቶች።
ሲጀመር እኮ ሄለን የሰበሰበችው የህዝብ ብር አይደለ እንዴ? ብሩ ከየት ታመጣለህ? የራሱ አይደለም እኮ።
ሰው አይነቃም።
ግን ሰው ያኔ ከእሷ ኪስ የወጣ ነው ይመስላት፣ ከእሷ ኪስ የወጣ ነው የሚመስለው። ግን ከሰው የሰበሰበች አይደለ እንዴ? ብሩ የሰው አይደለ እንዴ? የህዝብ ብር ነው የጠፋት። ምን ያስለቅሳታል?
ግን ይሄን የሚጠይቅ ሰው የለም።
ቢጠፋ ራሱ የህዝብ ብር ነው እንጂ ማንነቴን እዚህ ጋር ማንነቴን እንትን አድርጌ ማንነቴን እዛ አሰድቤ እናትና አባቴን እና ታዲያ ከራሷ ኪስ ከራሷ account ላይ የጠፋ ነገር አስመሰለችው። By the way የሆነ እዚህ ጋር ቂጧን እንደዚህ ወደዛ እንዴ ወደ ግራ እንዴ ወደ ቀኝ ብላ ያመጣችው አልመሰላትም። ያኔ የሆነ
No, ቂጧን ብላ ብቻ ሳይሆን እኮ ኦንላይን እንደዚህ እንደዚህ ለብሳ መታ፣ እንደዚህ ለብሳ መታ፣ እንደዚህ ተደክላ
እንጂ እሷ የመሰላት ከኪሷ ከአካውንቷ ላይ። ሰው ግን ህዝቤ ነቅቷል። ግን በጣም ጎበዝ ነው። ግን አብዛኛው ሴት የማዳም ቅመሞች ነቅተዋል። በቃ አባብዲ ሰው ነቅቷል።
እነሱ አይነቁም።
No፣ ግማሹ ነቅቷል። ሰው ከግማሽ በላይ ሰው ነቅቷል። ወላሂ
ቢነቁ በተለይ ዛሬ መንቃት አለባቸው። መኪና ገዛሁኝ ስትል መንቃት አለባቸው።
በደንብ።
ያ ቁጭ ብላ እንዴት መኪና ገዛውኝ ስትል እንዴት የሰው ልጅ ቆም ብሏስ? እኔ ራሴ ልስራ እንዲ አልኩኝ። እኔ ለምንድን ነው የሰው ሽንት የነጭ ሽንት ቤት ማጥበው አልኩኝ። እኔም ቆንጆ ነኝ ወጥቼ ለምን አላወዛውዝም አልኩኝ። እንደዚህ የሚገኝ ከሆነ ማሮቼ ቅመሞቼ እያልኩኝ።
ማሮቼ ከብቶቼ በጎቼ እያልሽ።
ደግሞ እኮ ሌልቲ አንቺ ቀን ቀን ያው ስለማታያት ነው እንጂ እኮ እንዴት እንደምታመናጭቃቸው፣ ያልጣማትን ነገር እኔ አልጣማኝ ብለሽ ነው የምታወሪ እያለች እኮ።
ከብቶች ብላ ትሰድባለች እኮ፣ ከብቶች እናንተ
እንዴት እንደምትሰድባቸው፣ እንዴት እኮ እንደምታመናጭቃቸው ብታይ።
እንደገና ካልጣማት ታሪኩ ውረጅ እባክሽ አንቺ ታሪክ አልጣመኝም ምናምን ብላ በሞራልሽ ክስክስ።
አይ እኔ የገረመኝ እንደዚህ አውጥታ ሚስጥሯን ዘርግፋ የተናገረች ሴት ነገ ጠዋት ወዴት ነው የምሰበስበው?
ለመዋረድ እሷ ቤት የሚገቡት ለውርደት የሚገቡት ለመዋረድ።
በጣም ነው የሚያሳፍሩት። እውነት ወይኔ ያለመማር አንዳንድ ጊዜ ምን አለበት ሌልቲ 6 ሲደመር ስንት ነው ያልሽው? ቅድም 6 ሲደመር 17 ነው ያልሽው።
Yeah፣ እንደዚህ ጽፈሽ ታስቀምጪና ጣታችሁ ቁጠሩ ብለሽ ከሚሳደቡ ይሻላል ነው።
አንዳንድ ጊዜ ይሻላል።
Yeah፣ ለለውጥ ይሻላል። መሰዳደቡም ለለውጥ ቢሆን ጥሩ ነው።
እንዴ አባ እንትና ምን እያደረገ ነው?
አባ አብዲ እንዲህ ብሎ ነው ገንዘቡ የሚያመጡ። ፎቶ ልቀይረው ብዬ እምቢ አላለኝም መሰላችሁ። ስልክ ስተከረክ
ተመችቶናል።
ይሄ ምርጥ ነው። ያ love it። አቦ እግዚአብሔር ልጆችሽን ያሳድግልሽ። ተያቸው ከስልካቸው አፋቸውን ይክፈቱ። የአንቺ ልጆችሽን የት ያገኛሉ? እነሱ እናቴ መስሚያቸው ጥጥ ነው።
Yeah፣ ለማንኛውም እንቋ ዳነ እያየሽን ነው። በጣም አድናቂሽ ነኝ።
እኔ ይሄንን ባሏን ደግሞ ዝም እያለች ይሄንን በደንብ እሳት ያለካው ትቀቅልበታለች። እንደው ምን ጊዜ ነው ለሱ ጊዜ የምትሰጠው?
ከስራም ሲመጣ እኮ ከ5,000 ሰው ጋር ነው እኮ ምሳ የምትበላው።
አሁን በቃ እሷ እኮ እባክህ ዝም ብላ እንትን እነዚህ ፋራዎችን እኮ እየሸቀልኩባቸው ነው ትላለች። ስለዚህ ዛሬ አዲስ መኪና ገዝታ ሰጥተዋለች። ለፍልፊ እናቴ ልጅ እኔ በምንም አታስቸግርኝም እኮ ነው እሱ የሚለው።
በጣም ዶላሩን ካመጣችለት ምን ይሰራል እሱ ሹፌር?
አንዳንድ ጊዜ
እሱ የሚያመጣውን 10 እጥፍ በወር ካመጣችለት ምን ይፈልጋል?
በጣም እንዴ ቁጭ ብላ በቃ ጭራሽ አንድ ቀን ምን እንዳለች ታውቂያለሽ? ወር አይሞላውም ውዶቼ፣ እናቶቼ፣ ቅመሞቼ እንትን አጋዥ ፈልጋለሁኝ አለች። በቃ አቡዬ አንዷን ቅጠሪያ በቃ እንከፍላለን እንዲሏት እኮ ነው። በቃ አጋዥ ፈልጋል፣ ምግብ የምሰራ እኔ ነኝ፣ ወገቤን ያመኛል። ታያለሽ የማዳም ቅመሞች እንዲ አቡዬ ወገቧ ተቆረጠ፣ አንድ ሸቃሊት እንቅጠርላት ይላሉ። ከዛ እሷ ትወጣለች። አይቀርም፣ ይሄንን እንጠብቃለን መቼም።
ለማንኛውም የማንም መጫወቻ ሆነናል።
በጣም ማፈሪያዎች ነን በእውነት። ኧረ people ኡ መንቃት አለበት። እኔማ ለዘመዶቼ እኮ ከወጡ በኋላ በቃ አያነቡም እንጂ haa intal maal taatee maraatta እላታለሁኝ። Harmee keetii birrii gadi ittiin ergitu jaartiidhaaf maaliif birrii itti kennitan ግን አይሰሙሽም።
ኧረ እሷ ወለየውን ኃይል ነው የያዘችው። እኔ እኮ የምነግርሽ እኮ ወለየዎችን ነው የያዘችው።
ውይ እነሱማ እንዴት እንደሚያሳዝኑ ወይኔ ወይኔ አቡ አቡ እያሉ ቅድም ማን ነበር በእነሱ accent ሲናገር ነበር።
የወሎ ገራገሩ በጣም አንጀት የሚበሉት።
እና ኢሳም ነው እንደ ኢሳም ነፍሴ ያ
ልዕልቲ፣ ለማንኛውም አንቺ ጀግና ነሽ፣ ጀግና ነሽ። ሌቦች ሰርተው ይብሉ፣
ይብሉ። እኛም እንደዛ ነው የምንለው።
የሰው ኪስ የሰው ትዳር የሚበጠብጡ እነ ጃኒ በጠብጡ እነ ጃኒ።
ያየሁሽ ነው። አንቺ ጎጃሜ ነይ።
ታለሽ አይቼሽ ነበር። ነይ እስኪ ሀሳብ ስጭበት እስቲ። የሰውን ትዳር ለማስመለስ ጸሎት ጀምረናል። ብናውቅ ልቅደው ፈልቷል። ቡናውን ልቅደው ቀጅ እ እሺ ሄለንዬ ድምፅሽ አይሰማም።
እሺ ቆየው ከገባው ብዬ ነው።
I know, thank you for your patience.
መስጠት የፈለግኩት ያው በዚህ ሳምንት በምታደርጊው ነገር ነው። በቃ በጣም የተስማማኝ part ነው ይሄ ሳምንት ማለት ነው። ምክንያቱም እኔ በእኛ ልጆች አፍሬያለሁ፣ በጣም በጣም አፍሬያለሁ። Even አንድ ሰው እንኳ የተሻለ ሰው እንኳ እስኪ ይሄ ልጆች አሉት ባለትዳር ነው ብሎ ሁሉም የራሱን ጥቅም ነው የሚያሯሩጥ። አይደለም ባልሽ በ family ሽ እንኳ እህትሽ ወይ ጓደኛሽ እንኳ ባሌ እንዲህ እያደረገብኝ ነው ብሎ ቢያወራሽ ምን አይነት ውሳኔ ነው የምትወስኝ? እንዴ ንገሪው፣ የሆነ ነገር አድርጊ ምናምን ነው እንጂ የምትይ እንደዚህ like እንደ ኩታራ ዞዬ ምናምን እያሉ እያቀበጡ በጣም ያሳፍራል። በቃ ጋሽ ጋሽ ዞዬ ቢሉት ይሻላል። እንደውም ያሳፍራል ራሱ ሰውየውን like እንደ friend እንደዚህ አንጠልጥሎ ሲጠሩት ማለት ነው። ከዛ ትልልቅ ያላቸውን ለመማር ስንት ማለት ጥሩ ነገር ትሰራለች ብዙ ነገር። በዚህ ግን አፍሬባታለሁ። እሷን ራሱ በጣም ነው የሚያሳፍር። ወጣ ራሱ ድምፅ መሆኗ ለሱ ማለት ነው። ድምፅ መሆን ሳይሆን ያለባት በውስጥ even ለእኔ አትስጠኝ፣ ለምን እንደዚህ ታደርጋለህ? እኔ ሚስቱን በጣም ደስ የምትል እኔ ገብቼ ብዙ ጊዜ እከታተላታለሁ። ልጇ ካረፈ ጀምሮ ማለት ነው። ያኔ church ላይ ራሱ ስትናገር የነበረው በጣም የተረጋጋች እንደሆነች፣ በጣም ጠንካራ ክርስቲያን እንደሆነች ታስታውቃለች። እና በቃ ትክክለኛ ነገር ነው እያደረግሽ ያለሽ። በቃ ማለት በቃ ትክክለኛውን እግዚአብሔር የሚወደውን ነገር ነው። በቃ ትዳርን እንዲተርፍ ማድረግ ነው። መጠው ገብቶ የሚናገሩት ምናምን አትስሚያቸው። Like አሁን ልጅሽን አብይ ምናምን ምናልባት ምግብ ብርቅ የሆነበት ሰው ሊሆን ይችላል።
በጣም።
አሜሪካ ሀገር እኔም እዛው ነው የምኖር። Account ኣችን ያለው ብር ብቻ ነው የሚለያይ። ኑሮ ተመሳሳይ ነው ሁሉም ነገር።
ሁሉም ነገር እናቴ።
በምግብ ምንም እንትን የምታጨው ነገር የለም።
የምትሸማቀቂበት ሀገር አይደለም። እንደውም ምግብ በመከልከል ጥሩ እናት መሆንሽን ማሳየት አለብሽ።
ያ ልዩነታችን በቃ ከ account ኣችን ያለው ብር ብቻ ነው። ኑሮ ተመሳሳይ ነው። ሁሉም ኑሮ ተመሳሳይ ነው የሚሆነው።
አረ ለልጅ ምግብን አንዳንዴ በመቀነስ especially ምግብ የለም ምግብ type ኦችንም በመቀነስ ለልጅሽ ያለሽን responsibility የምታሳይበት ሀገር ነው እንጂ ምግብ የምናስርብበት ሀገር አይደለም። እንደውም መራብ እንደውም ጥሩ parent ነሽ ነው የሚባለው። እንደውም ምግብ ስትቆርጪ አንዳንዴ ልጆች ለ special ወፍራም ከሆኑ። God bless America፣ አሜን።
መጣው like ልጅሽን አታስለቅሽ እንደዚህ አትበይ። እንደ 21 ሰዓት ሰርተሽ እኮ daycare መወርወር ትችያለሽ። ግን ራስሽ ማሳደግ ራስሽ በእጅሽ ይዘሽ ለማኖር ነው አይደል? አብረሽ የምትውይ እንትን እያልሽ ከዚህ ደግሞ fun ለመስማት ምናምን ነው እንጂ ምንም የሚያተርፍበት ነገር ሆኖ አይደለም። በጣም ነው የተመቸሽኝ። በቃ አይ ሰውየው like ካለፈ በኋላ በጣም ሊያመሰግንሽ ብዙ ሰው ወደ አንቺ እንደሚመጣ እርግጠኛ ነኝ በዚህ issue ማለት ነው።
Already ብዙ ሰው መጥቷል። ጥቂት ሰው ነው እንትን ያለው እንጂ።
እኔ like ማለት የሆነ ትንሽዬ ነገር በሆነ ነገር ላትመችኝ ትችያለሽ፣ ግን ብዙ percent ሽ በቃ በዚህ ሳምንት በተለይ በቃ ብዙ ነገርሽ በቃ እኔ አሁን በቃ ተመችተሽኛል በጣም ማለት ነው። በቃ እንደው ሂጂበት እንዳታቋረጭ፣ በቃ ቢያንስ አንድ ሰው ቢተርፍበት ማለት ነው። ደግሞ እያየነው ነው።
Yeah, thank you so much.
አመሰግናለሁ። ይቅርታ።
ችግር የለውም። እልልታ ደህና ነሽ ወይ? ዛሬ let me tell you what happened ሀቢባ room እንዳንቺ አይነት profile picture ያደረገ ተጋሩ ልጅ gift push ሲያደርግ ሳየው only thing ሀቢባን ሊያናደዳት የሚችለው እሱም ብቻ ነው። እና hey እዚህ የምደፋው coin ለትግራይ የለም ሀገር ቤት ለእናቶች ብትልክ ያስመርቅሃል እንደዚህ ነገር ብዬው ነው ዛሬ የተረገጥኩት። ለማንኛውም እውነቱን ስናገር profile የለም ይበቃል ምናምን በሚለው profile አንድ ተጋሩ ልጅን አይቼ ብርህን ሀገር ቤት ላክ ለእናቶች ላክ ብዬው በሱ ነው የተረገጥኩት። ለማንኛውም እና ምን ትያለሽ እስኪ ስለ ቲክቶክ game gifting ምናምን? እችን ሰሞን ደግሞ 53,000 ጠፋብኝ ብላ አንዷም ስታለቅስ መታለች። Save ያደረገችው ዶላር ሀሳብ ስጭ እስቲ።
እኔ እንኳን ይኸውልሽ የለውም፣ ሰሞኑንም የለውም። እኔ ያው ከእንደዚህ አይነት ነገር ወጥቻለሁ። ያው በምን ምክንያት እንደገባን I think የምታውቂ ይመስለኛል። ግን ስታወሩ ስሰማ እንትናን ማናት ኦጌቲን ለቀሻት ነበረ እና ከዛ በጣም ደንግጬ ወደዚህ life ውስጥ ምንድን ነው ብዬ፣ ለምን ፋሲክ በጣም ጓደኛ የነበረች ማለት ጓደኛ አብረን ፊልም እንደምንሰራ ታውቂያለሽ መቼም በፊት አብረን ሰርተን እናውቃለን። እና ምልሽ በጣም ማለት የሚያሳዝን ነገር ነው። ሰው አይደለችም። በእንደዚህ ነገር ራሱ በአደባባይ የምትወራ ሴትም አይደለችም። እውነት ለመናገር ምልሽ ብዙ ነገር የምታውቅ ልጅ ናት። ዓለማዊነትንም ጠንቅቃ የምታውቅ ልጅ ናት። በክርስቶስ መሆንንም ደግሞ መንፈሳዊነትንም ደግሞ በመሆን ያሳየች ሴት ናት። ገባሽ አይደል? ይሄ በወሬ በምናምን በምናምን እንዲህ በሚዲያም ሳይሆን ራሱ ትጌ እንደተናገረችው ነው። ዝም ብላ ምንም ላርግ ብትል ማድረግ የምትችል አቅሙ የነበራት ሴት ናት። ገባሽ? እናት ሆና ለልጆቿ የምትኖረው የእውነትም የእናትነት መንፈሱ ስላለባት ነው። ገባሽ? እና እዚህ ነገር ላይ ራሱ መግባታቸው በጣም ነው ያዘንኩት። ታውቂያለሽ? በጣም።
እኔ ራሱ መጀመሪያ ስሰማ ከ3 ወር በፊት በጣም ነው ልቤ የተሰበረው። በጣም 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 መወዳት ሴት፣ ማከብራት ሴት፣ እዚህ ቲክቶክ ላይ ህይወት ያለውን ቃል ምትሰብክ እሷ ናት። ከሴቶች ማን አለ ሌላ ታውቂያለሽ? ያሳዝናል።
አይ እንደዚህ ማለት አንዳንዴ ታውቂያለሽ፣ ዝም ብሎ social media ላይ ሲወራ ምን ሲል ማለት እዛ ነገር ላይ ያሉ ሰዎች ናቸው ቢወራ፣ እነዚህ family ናቸው። Okay፣ እሱ ያደረገው ነገር I don't know፣ አላቅም፣ ግን እሷ ይሄ የሚገባት የልጇን መሞት የሚገባት ሴት አይደለችም። በቃ every ነገር ለትዳርና ስለ ህይወት ባለማወቅ በምናምን ሳይሆን በእውቀት እግዚአብሔርን በመፍራት ባሏን በመውደድ ልጆቿን በመውደድ የኖረች ሴት ናት። ማንም ሰው የሚመሰክርላት ሴት ናት። መኪና በነገራችን ላይ ለእሷ ብርቅም አይደለም። ማንም ነው የሚያውቃት። ማድረግ የምትችል ሴት ናት። ገባሻ? ከባሏ ጋር የምታደርጋቸው ነገሮች እና አንዳንዴ ሰው ስለማያውቀው ነገር ገብቶ ባያወራ፣ ገባሽ? እንደገና እነዚህ ስንት ዓመት የኖሩ ወደ 20 ዓመት ይሆናል አይደል? አብረው ከኖሩ
More than that, yeah.
ስለዚህ በእነሱ ህይወት ገብቶ ማውራትም አያስፈልግም። አሁን አንቺ እንዳያሹ እንዲታረቁ ወይ እንዲስማሙ ማድረግ ነው እንጂ እንደገና ደግሞ ገባለን ገባሽ? ሁሉም ባላለው ሁሉም
By the way ሁሉም ትዳር የራሱ ጉድ አለው። Nothing is perfect። እኔ ወደ picture ማምጣት የምፈልገው ተደብቀው gift በጣም የሚያዥጎደጉዱ ሰዎች አሉ። እዚህ app ላይ ፊታቸው እንዳይታይ አድርገው gift በደንብ የሚያዥጎደጉዱ ሰዎች real life ኣቸው ይሄ ነው። Especially ደግሞ የዚህ ሰውዬን ታሪክ ስታመጪው ልጅሽን በቲክቶክ አተሽ ትዳርሽንም በቲክቶክ እያጣሽ ምን አይነት ሰውም እንደሆነ ራሱን ደብቆ ነበር እና ራሱንም እንዲገልጽ ያደረጉት ስራቸው ሊሸሸግ የመረጣቸው ተሳዳቢዎች ናቸው። እነ ዮናስ ሙሉን እነ ቤታዮ ምናምን ስር ሲሸሸግ በጣም attack ምናምን ሲያደርጉኝ እኔ ይህ ዜናውን አወጣሁትና እኔ I don't have እሱን expose ማድረግ ምንም benefit አያደርገኝም። ለእኔ benefit ትዳሩን መጠበቁ ነው። እኔ ሂድ ወደ ቤት ሂድ ነው ያልኩት። ሰውየው ግን ዞሮ እኔን ማሰደብ ነው የጀመረው እና እኔ አሁንም በማን
እኔ የምለው ሰውየው ምን ፈልጎ ነው በእነሱ እነ ዮናስ ጋር እና ምናምን ጋር የገባበት reason?
እነሱማ በቃ እኔን አሸማቀው እሱ he's addicted ነው ሲያወራ ሰምተሽዋል። እሱ addicted ነኝ ምናምን ሲል ሰምተሽዋል።
ኧረ በስመ አብ፣ እኔ አልሰማሁም። እኔ እኮ አሁን ከአንቺ ሰምቼ ነው የገባሁት። በስመ አብ ወወልድ ወመንፈስ ቅዱስ።
እንደ like እንደ ቁማር addiction ቲክቶክ gift መስጠት addicted ነኝ I need help ብሏል።
በኢየሱስ ስም።
Yeah፣ እኔ ትዳር የለኝም እልልታዬ፣ ግን especially ትላልቅ marriage ኦች የምታውቂያቸው አሉ እና one እስቲ የነሱ ነው ገባሽ? በብዙ የተፈተነ፣ በብዙ መከራ በመዓት በበረሃ የዞረ፣ በቃ እንዴት ልበልሽ፣ በጣም አደገኛ ነገር ውስጥ ያለፈ ትዳር ይህን ካለፈ የቲክቶክ gift መስጠት addiction ን ማለፍ ይችላል።
ውይ በስመ አብ፣ አንቺ gift በመስጠት addicted ይላል እንዴ? በእናትህ።
ሰማን እናቴ፣ ምን ማንሰማ ጉድ አለ?
በስመ አብ ወወልድ ወመንፈስ
Yeah፣ እና ይሄ ነው እና እኔ ደግሞ ምንም I don't have ምንም ፕላን የለኝም። እኔ እሱ እንትን ከሚል I hope, really hope እኔ ይሄ ቤተሰብ heal ቢያደርግ በብዙ ማጣትን የመሰለ ሀዘን የለም እና እዚህ ላይ እንትን ቢሉ ጥሩ ነው። እነዚህ እንወደዋለን፣ በጣም እንወደዋለን፣ በዚህ ገባ በዚህ ወጣ የሚሉት ሁሉም gamer ኦች ናቸው። በሱ gift እጁን የለመዱ ሰዎች ናቸው። እሱን ወደውት ሳይሆን ገንዘቡን ወደውት ነው። እኔ ደግሞ ቤተሰቡን ወድጄ ነው። Especially በህይወት ያለፈውን ልጅ በጣም ወደዋለሁ። የኔ ልጅ ነው፣ የሁላችንም ልጅ ነው። ይሄ ልጅ በጣም ብዙ ነገር ያስተማረ
በጣም ኧረ እኔ እኮ አውቃለሁ። ኢትዮጵያ ራሱ አግኝቻቸዋለሁ። በኢየሱስ ስም በስመ አብ።
ውይ በጣም ያሳዝናል። ግን እውነት በጣም ያሳዝናል። Anyhow ግን እነዚህ ማን የሚያደርጉት እነትማር ምናምን ስትሉ እየሰማው ነበረ እና ግን ሰው እየቆየ እየቆየ ማንነቱ እየተገለጠ ነው። ገባሽ? ማለት እንዲህ በደህና ቤተሰብ ውስጥ ባይገቡ ገባሽ? ሌላው ሰው ሲሰዳደብ ምንም እኛ ቲክቶክ ላይ ገብተን ብዙ ነገር አድርገናል። ገባሽ? ብንናገርም የዘራነውን ነው። ገባሽ አይደለ?
አልታረቅም አለ ምናምን ሊፋቱ ነው። እኔ by the way እኔም ቢያደርገኝ እሷ ያቺ old school Christian ታውቂያለሽ፣ እልልታ ያቺ old school Christian ናት። እኔ እሷን ቢያደርገኝ እሷ ፍቺ ትፈራለች እና ከተፋቱ ግን ቆይተዋል እና especially ደግሞ በጣም disrespect ትደረጋለች እዚህ ኦንላይን ላይ ባላቸው የእሱ ባህሪያት እና ወደ 700,000 ዶላር ቲክቶክ coin ላይ በ4 ወር ውስጥ ሰጥቶ ጨርሶታል። እንት ያለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ።
በ account ኡ ብቻ
ምልሽ አይምሮ ተነክቶ ነው፣ በልጁ ምክንያት አይምሮ ተነክቶ ነው ወደዚህ ነገር።
ትናንትና ብቻ ትናንት ወደ 1700 ብር ዶላር በ gift ሰጥቷል። Everyday እንዲሰጣል እና እኔ source of ብሩን ማወቅ ትፈልጊያለሽ። Because የዛሬ 3 ዓመት ልጁን ለምኖ የቀበረ ሰውዬ አሁን 7 3 በ4 ወር ውስጥ ደፍቶ ጨርሰው ስትይኝ በጣም የሚዘገንን እኮ።
ለማን ነው የሚሰጠው? ለማን ነው የሚሰጠው?
ላገኘው ሰው፣ ለሴቶች ምናምን ላገኘው ሰው በቃ ላሽቃበጠለት ይሰጣል።
በስመ አብ ወወልድ ወመንፈስ ቅዱስ።
እና ይሄን yeah እና 300፣ አዎ፣ 350 ሺውን ቲክቶክ ይወስዳል። ልጅሽን የነጠቀሽ app ላይ ሱሰኛ ሆነሽ ገንዘብሽን እየሰጠሽ 65% ኡን ደግሞ ቲክቶክ ይወስዳል። አያስቅም?
ኧረ በኢየሱስ
እግዚአብሔርን።
በነገራችን ላይ ታውቂያለሽ፣ እሱ መጀመሪያ በጌታ የነበረ እሱ እንደሆነ ታውቂያለሽ። ከእሷ
እሷን ወደ ጌታ አምጥቶ ነው ሲሄደው ደግሞ።
ታዲያ አታውቂም እንዴ? እሱ ነው መሰከረላት፣ ምን ያለላት።
ምን እንዳለ ወንጌል እየሰራው ነው አለ እና most expensive ወንጌል ነው የእሱና አንድ ሰውም ወንጌል እስካሁን አልተቀበለም። ግን በ4 ወር ውስጥ request
አንቺ እኮ አንቺን እኮ በሩቁ ነው መሸሽ እኮ አንቺ ስትናገሪ አድረስ።
አይ እኔ ምን መሰልሽ፣ እኔ አሁን ሰውን ለመስበር ሳይሆን እንዲሁ ቁጭ ብለሽ ስታይ፣ እንደ ሴትም ስታይ ባልሽ ሳይሰማሽ ሲቀር ያናድዳል። ባልሽ respect ሳያረግሽ ሲቀር ያናድዳል። ገብቶሻል? የሚወድሽ respect ያደርግሻል አይደለ? እንኳን እኔ አሁን እኔ እናንቺ እንተዋወቅም respect አደርግሻለሁ። እንግዲህ ልጅ የወለድሽለት አራት ልጅ ልጆቹን በሆድሽ የተሸከምሽ ሴት ስትሆኚ እና respect ከሱ ስታጪ በጣም የሚያሳብድ ነገር ነው። ቤት ቁጭ ብለሽ በ filter ያበዱ ሴቶች ቂጣቸውን ስላወዛወዙ አንበሳ የሚያጮህላቸው ከሆነ በጣም ያናድዳል።
ወይ በጣም ያሳዝን። እግዚአብሔር ይርዳቸው። እንግዲህ መጸለይ ነው።
እንዴት አመሻችሁ? ሰላም አመሻችሁ ወይ?
አለን፣ እንዴት ነሽ?
አለን።
አለን አለን።
እንቁርቲ የለቀቅሽውን ቪዲዮ አይቼ አዳምጬ ጨርሼ ረጅምም ቢሆን ነው live ላይ መሆንሽን አይቼ ደግሞ ተከትዬ ገባሁሽ። ሁሉም ሰው በጣም ብዙ ቪዲዮ አይቻለው በአንቺ ዙሪያ የተሰራ ቪዲዮ። አንዳንድ ጊዜ እውነት የሚናገር ሰው አይወደድም። የእውነተኛ ሰው አይወደድም። ሁሉንም እኔ ዞላንም አውቀዋለሁ በየጌመሮቹ ሲሰጥ እና ቢባ ጋር ሁሉም ጋር አውቀዋለሁ ሲሰጥ ማለት ነው። ለተቸገረ፣ ለሚበላው ላጣ፣ እርዳታ ለሚያስፈልግ ሰዎች ሲሰጥ ሳይሆን የማውቀው ለሴቶች በቃ ላለህ የሞቀበት ነው ሲሰጥ የነበረው። እኔ ፈጣሪ ትዳሩን ያድንለት። በጣም ነው ማዝነው። እንዳልሽውም ደግሞ በጣም ትክክለኛ ንግግር ነው የተናገርችው እንቁርቲ ማለት ነው። ጥቅማቸው ነው የቀረባቸው። ጥቅማቸው የቀረባቸው like እንዴት ነው ውሻ አጥንት ስትከለኪው እንደሚሆነው ነው እየሆኑ ያሉት። እሱን ማጣታቸው እያንገበገባቸው ነው ያሉት። አንቺ ደግሞ ለእውነት ነው የቆምሽው። ለዛ ነው ሁሉም እየጠላ እኔ እንደውም እች ልጅ እንደ ምን አድርጋ ነው ሁሉም እንደዚህ አንቋሾ እየሰደባት ያለው ብዬ ነው ገብቼ የለቀቅሽውንም ቪዲዮ አይቼ ወደ live ሽ የሄድኩላችሁ ነበረ። ቡናው ፈልቷል ልቅዳ ወይ ምናምን እያልኳችሁ ነበረ እና ለጨዋታው ድምቀት ነው፣ ግን ትክክለኛ ነገር ነው እያደረግሽ ያለሽው። ቲክቶክ የብዙ ሰውን ህይወት እና እንዳላችሁ ማናት አንድ እህቴ የልጁን ማጣት ይሁን እንዴ አይምሮ ተቃውሶ፣ በትክክል እኔም እንደዛ ነው የምለው። አይምሮ ተነክቷል ይሄ ሰው ማለት ነው። ሕክምና ያስፈልገዋል ማለትም ወዶ አይመስለኝም። እኔ አሁን የመጨረሻ ጊዜ ያየሁት ሀቢባ ቤት ሲሰጥ ነበረ እና በ100 ሚሊዮን ነው በሚሊዮኖች ነበሩ ሲሰጥ የነበረው፣ ማለትም እሱ ብቻ ሳይሆን በቃ አላለ እስኪ ዘገንነኝ ድረስ ማለት ነው። ከዛ በኋላ ነው እንደዚህ አይነት ነገር እንደተፈጠረ የሰማሁትኝ ማለት ነው። ትዳሩን ማለት ነው። ትዳሩን ማለት ነው። ትዳሩን ሰዎች በጣም ብዙ ጊዜ አያለው ማለት ነው። ምን አለ ለሚሰጠው ብትሰጡ። እኔ በጣም ብዙ live ላይ እያየው ነው። በጣም ብዙ እርዳታ የሚፈልጉ ምንድን ነው ለመቄዶንያ እኮ አንድ ብር ስጥ ሲባል የማይሰጥ ሁላ ነው። ቂጥና ፊት እያየ የሚሰጥ ነው። እኔ በጣም እየታዘብኩኝ ያለው በጣም በጣም እርዳታ የሚፈልግ ሰዎች ግን እያገኙ አይደሉም። እንዳላበዛባችሁ።
አሁን እኮ እርዳታ እኮ እያገኙ ያለው ቲክቶክ company ነው እንጂ እኮ ሰዎች አይደለም እያገኙ ያሉት፣ አይደል እንዴ? አሁን more እርዳታ የሚያገኙ ሰዎች ብሩን ቢያገኙ okay፣ ሰው እየተረዳ ነው። አሁን ግን ቲክቶክ 65% some of ብሩ የሚወስድ ከሆነ ቲክቶክ ነው እየተረዳ ያለው፣ company ው ነው እየተረዳ ያለው እንጂ ሰው እየተረዳ አይደለም። ሰውም support እየተደረገ አይደለም።
ያንንማ ያልገባው በጣም ብዙ ነው ያለው። ያ ያልገባው ብዙ ነው ያለው።
70% ያ።
ያ ያልገባው ብዙ ነው ያለው። ግን ቢሆንም ደግሞ መስጠት ላለበት እኔ ምን ገጠመኝ መሰላችሁ? ምን እንደገጠመኝ ታውቃላችሁ? የሆነ ሰው እያለ ሌላ ቀን አላውቅም። እኔ ተደጋጋሚ የገጠመኝ አርብ አርብ ነው ማለት ነው። ሰውየው ምን አይነት ሀብታም እንደሆነ አላውቅም። በየቀኑ account ይቀያይራል። በየቀኑ ነው account የሚቀያይረው እና የሆነ ጊዜ ላይ ስልኬ እምቢ ብሎኝ እየቀጠቀጥኩ ነው የምጠቀመው እና ከውጭ ነው አይቶኝ የገባው። አምስት አራት ሰዎች ነን ያለነው guest ላይ፣ እኔ ሰው ቤት guest ነኝ ያለሁት። መጣና ሰላም አለን፣ ተዋወቀን። ከዛ ሄዋን ምን ሆና ነው አለ። አረቺ ምን ስልክ የማይሰራ ስልክ ይዛ መታ እዚህ ታደነቁረናለች። ታዲያ ለምን ስልክ አንገዛላትም አለ። አላቀውም፣ ያለዛ ቀን አያቀኝም፣ አላቀውም። ወዲያውኑ account ቁጥሬን ጠየቀና 15,000 ብር አስገባልኝ። ለእኔ ብቻ አይደለም ስልክ ግዢ ብሎ እዛ ለ guest ኡ ባለቤት ደግሞ በእኔ ቤት ነው ያገኘሽው ምናምን ለእሱ 5,000 ብር፣ እዛ ጋር ጆሮዋን የታመመች እርዱኝ እያለች የነበረች ልጅ ነበር። ለእሷ በአጠቃላይ ወደ 50,000 ብር ነው እዛ ጋር ያስገባው። አንዷ ደግሞ በጣም ያስቸገረች ስለነበር በቋሚነት ረዳሻለሁ፣ ስልኬን ለማንም እንዳትሰጪ በውስጥ መስመር አዋሪኝ አላት። ደግሜ ሌላ ጊዜ በሳምንቱ በሌላ ያንን account የዛኑ ቀን ነው ያጠፋው። ነግሯታል ለልጅቷም እኔ account እቀያይራለሁ፣ በስልክ ስልክም በተለያየ ስልክ account ሽን save አድርጌዋለሁ፣ ከቸገረሽ የሆነ ነገር ንገሪኝ አላት። ልጅቷ ሕፃን ታሞባት ነው። ሲቀጥል ደግሞ እኔ በሳምንትም ከፈለኩ በወርም ከፈለኩ በ15 ቀንም ብር account ሽ አስገባለሁ። ስልክ ደውዬ ገባልሽ ወይ ብቻ ስልሽ አዎ ትይኛለሽ። እንዳትደውይ ስልኬንም ለማንም እንዳትሰጪ። ሲጀመር በተለያየ ስልክ ነው። እንደዚህ አይነት ሰዎች አሉ መርዳት። ከዛ በሳምንቱ ሌላ ቤት አገኘሁት። ደግሞ ብዙ ቤት አይደለም የሚገባው። እነዚህ አራት አምስት ሰው ብቻ የሚቀመጡ አሉ አይደለ? Guest ላይ ሰው ቤት እዛ ቤት ገብቶ ይለያያል።
Account ነው።
በጣም ብዙ account ነው ያለው፣ ይለያያል። እና ምን አለ፣ ምን ላርግላችሁ፣ comment ላይ ምን ላርግላችሁ፣ እዚህ ውስጥ ላላችሁት ምን ትፈልጋላችሁ? Like እንደዚህ አይነት ሰዎች አሉ። መርዳት የሚፈልጉትን በየ guest ኡ እየገቡ በውስጥ ድምፃቸውን አጥፍተው ይሄ ፈጣሪ ዘንድም ተቀባይነት አለው። አሁን ዞላ ወይ ፈጣሪ ዘንድ ተቀባይነት ይኑሮ አይኑሮ የምናውቀው ነገር የለም። ትዳሩንም እያጣ ነው። Like እንደ ዞላ ያሉ ሰዎች ደግሞ አሁንም ብትባንኑ ጥሩ ነው። ትዳራችሁን ከምታጡ መርዳትም ከፈለጋችሁ ስንት አይነት የሚረዳ ሰው አለ።
ያንን ሰው ብትረዱ፣ ለተሳዳቢ ዘር መርጦ የሚሳደብ፣ አገርን የሚሳደብ፣ እናት አባትን የሚሳደብ ለነሱ gift ከምትሰጡ የምትሰጡትን ሰው ለይታችሁ ብታውቁ እኔ እንደዛ ነው የምለው። I don't አላውቅም። መናገር የሚፈልግ ሰው ካለ፣ በንግግሬም ቅሬታ ካላችሁ።
አይ እሱማ ትክክል ነው። እኛም ነው የምንለው you're okay ጁጁ እና ይሄን ነው you can ምግብ ስሰጣት ትወረውራለች። ማን ነው በ fake account የመጣው? ቆይ እስኪ መጣሁ መጣሁ ተመልሼ መጣሁ።